Ethiopic Link.
ኢትዮፒካ ሊንክ ቀጥሏል። የኢትዮጵያ ምሽት ዝግጅታችንን ነው እያደመጣችሁ የምትገኙት። የውስጥ አዋቂ ሰዓታችን ላይ ደግሞ እንገኛለን። ግዛቸው መጥቷል። እንኳን ደህና መጣህ ግዛቸው።
እንኳን ደህና ቆያችሁኝ። እንደምን አመሻችሁ አድማጮቻችን።
በጣም ደህና ነን። ከ10 በላይ አርቲስቶች በአንድ ምሽት ኮንሰርቶች ሊፋለሙ ነው። በአንድ ምሽት ኮንሰርቶች የሚፋለሙት አርቲስቶች እነማን ናቸው? ኮንሰርቶቹ የትኞቹ ናቸው? ተወዳጆቹ አርቲስቶች ለሌላ ደስታ የተዘጋጁ ነው። ለሌላ ደስታ የተዘጋጁ ያሉት አርቲስቶች እነማን ናቸው? የአርቲስቶቹ ተጠባቂ ደስታስ ምንድን ነው? እነዚህን ሁለት ወሬዎች ትነግረናለህ በየተራ። ከ10 በላይ አርቲስቶች በአንድ ምሽት ኮንሰርቶች ሊፋለሙ ነው የሚለው ወሬ ማለት ነው።
አዎ፣ ትንታኔው ከቀናቶች በኋላ 2015 አዲስ ዓመትን እንቀበላለን። መጪው አዲስ ዓመት ደግሞ በደማቅ ሁኔታ ለመቀበል የተለያዩ ዝግጅቶች እየተካሄዱ እየተሰናዱ ይገኛሉ። ከነዚህ ዝግጅቶች መካከል የመዝናኛው ዘርፍ አንዱ ሲሆን በተለያዩ ቦታዎች እስከ ዛሬዋ ዕለት ድረስ አራት ቦታዎች ላይ የሚካሄዱ የሙዚቃ ዝግጅቶች ቀን ተቆርጦላቸው አርቲስቶች ተሰይመው የኢትዮጵያን አዲስ ዓመት መግቢያን እየተጠባበቁ ይገኛሉ። እነዚህ አራት ያህል ቦታ ላይ በሚደረጉ የሙዚቃ ዝግጅቶች ከአንጋፋ እስከ ወጣት ድምፃውያን ድረስ ስራቸውን ያቀርባሉ። ከ10 በላይ ድምፃውያን በሚሳተፉበት የአዲስ ዓመት የሙዚቃ ዝግጅት ላይ ከባድ ፉክክር ይታያል ተብሎ ከወዲሁ ትኩረት ተሰጥቶታል። በማሪዮት ሆቴል፣ በዘክለብ፣ በሚሌኒየም አዳራሽ እና በሀያት ሬጀንሲ ሆቴል ላይ ነው እነዚህ አርቲስቶች በተለያየ ቦታ ተከፋፍለው የሙዚቃ ዝግጅታቸውን የሚያቀርቡት። በአዲስ ዓመት ዋዜማ የሙዚቃ ዝግጅት ላይ በሀያት ሬጀንሲ ሆቴል የጃኖ ባንዱ ዲበኩሉ ታፈሰ ለብቻው ስራውን ሲያቀርብ፣ በዘክለብ ደግሞ ፀሐይ ዮሐንስ፣ ጃምቦ ጆቴና ራሄል ጌቱ የተጣመሩበት ስራ በፌሽታ ኢንተርቴይንመንት አዘጋጅነት ይቀርባል። በሚሌኒየም አዳራሽ ደግሞ ከረዥም ጊዜ በኋላ፣ በነገራችን ላይ ሚሌኒየም አዳራሽ ረዥም ጊዜ ሆኖ የሙዚቃ ዝግጅት ሲደረግበት አሁን የ2015 አዲስ ዓመት ዋዜማ ላይ የሙዚቃ ዝግጅቱ ይደረግበታል። አብዱኪያር፣ ልጅ ሚካኤል፣ ዳዊት ጽጌና ሀመልማል አባተ በጥምረት ስራቸውን የሚያቀርቡበት ቦታ ሆኗል። ሌቭል ዋን ኢንተርቴንመንት ባዘጋጀው ሌላው አዲስ ዓመት ዋዜማ ሙዚቃ ዝግጅት ደግሞ በማሪዮት ሆቴል የተሰናዳ ሲሆን ኤፍሬም ታምሩንና ሚካኤል በላይነህን አጣምሯል። በእነዚህ ዝነኞችና ተወዳጅ አርቲስቶች የሚደምቁበት የአዲስ ዓመት ዋዜማ የሙዚቃ ዝግጅት ከወዲሁ የትኞቹ ጥሩ ዝግጅት ይካሄድባቸዋል የሚል ፉክክርና የሚደረግበት ቀን በጉጉት እንዲጠበቅ ያደረጉ ዝግጅቶች ሆነዋል።
እሺ፣ ተወዳጆቹ አርቲስቶች ለሌላ ደስታ የተዘጋጁ ነው። እነማን ናቸው? ደስታውስ ምንድን ነው? በቀጣይነት ደግሞ የምንሰማው ወሬ ነው የሚሆነው። ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። አፍሪካ ቴክ የቴክኖሎጂ ኤክስፖ በስካይላይት ሆቴል ጳጉሜ 2 ይከፈትና ለ3 ቀናት ይከናወናል። በቴክኖሎጂ ዘርፍ የተሰማራችሁ የሀገር ውስጥና የውጭ ኩባንያዎች እንድትሳተፉ ተጋብዛችኋል። ከሌሎች ዓለም አቀፍ ኩባንያዎች ጋር አብሮ የመስራት እድልን እንዲሁም ወደ ዓለም አቀፍ ገበያ የመቀላቀልን አጋጣሚ ይፈጥርላችኋል። ጥቂት ቦታዎች ናቸው የቀሩት። ዛሬውኑ ተመዝገቡ ለኤክስፖ። 0974 0707 07 ላይ ደውላችሁ የበለጠ መረጃ ካዘጋጆቹ ጆርካ ኢቨንትስ ማግኘት ይቻላል። ወጋገን ባንክ፣ ኢትዮ ቴሌኮም እንዲሁም ፔፕሲ ደግሞ ሌሎች ስፖንሰሮቻችን ናቸው። ከሙዚቃ በኋላ ወደ ቀጣይ ወሬያችን ደግሞ እናልፋለን።
Ethiopic Link. Ethiopic Link.
ከሙዚቃ ግብዣ ተመልሰን የተወደዳችሁ አድማጮቻችን ኢትዮፒካ ሊንክን እያዳመጣችሁ ትገኛላችሁ። የኢትዮጵያ ምሽት ፕሮግራማችን ነው ወደ እናንተ እየደረሰ የሚገኘው። ወደ ቀጣዩ ወሬዎች እንሂድ።
አዎ፣ ሌሎች ጉዳዮች ደግሞ እናነሳለን። የቴክኖሎጂ ጉዳይ ከተነሳ ባለፈው ከ2-3 ሳምንታት በፊት የማንቸስተር ሲቲ ክለብ ይፋ ያደረገው ነገር ነበር። የ scarf ኡን የ smart scarf ሰምታችኋል?
እሺ፣ ምንድን ነው?
Scarf ኡ ምንድን ነው? ለክለቡ ደጋፊዎች የሚሰጥ ነው። ሲስኮ ከሚባለው የቴክኖሎጂ ኩባንያ ጋር አብሮ የሚሰራ ነው። ሀሳቡ ምንድነው? ይሄ scarf አድርጎ ቡድንን መደገፍ፣ የቡድን አርማ የሆነ scarf ማድረግ 100 ዓመት ያስቆጠረ ባህል ነው። በተለይ በእንግሊዞች በጣም የተለመደ ነው። በሌላው ዓለምም እንደዛ ራሱ ለአንድ ጨዋታ ተብሎ ራሱ scarf ኦች ይዘጋጃሉ። የተጋጣሚዎቹ ስሞች የተጻፈባቸው በክለቦች፣ በአውሮፓ ክለቦች ሱቆች scarf ትልቅ ገበያ ያለው እና አሁን ደግሞ ያንን scarf smart ማድረግ ነው ሀሳቡ። እና ተሰርቶም ደግሞ የዛሬ 2 ሳምንት አካባቢ ለተወሰኑ ደጋፊዎች እንደ መሞከሪያ ተብሎ ተሰጥቷቸዋል። በእነሱ ተሞክሮ ከዛ ደግሞ በብዛት ለገበያ እንዲቀርብ ነው የታሰበው።
እሺ።
እና scarf ኡን ደጋፊዎች አርገውት ሲገቡ የተለያየ የልብ ምታቸውን፣ የሰውነት ሙቀታቸውን፣ አጠቃላይ እንቅስቃሴያቸውን፣ መቁነጥነጣቸውን አለ አይደለም ይህን ሁሉ መመዝገብ ይችላል። እና ለክለቡ አንደኛ የደጋፊዎቹን የጤና ሁኔታም ማወቅ ያስችላል። ለምሳሌ ችግር የሚያይ ከሆነ ያ scarf አንገት ላይ የሚጠመጠም ነው። ስለዚህ መረጃ ይሰጣል። እና ደግሞ አጠቃላይ በ90 ደቂቃ ውስጥ ምን ያህል ስሜት ተፈጠረባቸው፣ ጥሩ ነበር ወይ ለደጋፊዎቹ አስሬ የሚነሱ የሚቀመጡ ከሆነ አይደለም ያ ሁሉ፣ አዎ ያን ሁሉ ማየት ይችላል።
ብስጭቱ፣ ደስታው ምናምን።
የደጋፊዎቹ በትክክል ስሜታቸውን መረዳት ይችላል። ማስተካከል ያለባቸውንም ነገር እንዲያስተካክሉ የሚረዳ ነው ተብሏል። ስለዚህ አዲስ ሀሳብ ነው እና በሙከራውም ጥሩ ነገር ታይቶበታል ተብሏል። ስለዚህ ምናልባት በቀጣይ ጊዜያት ከዚህ ማሻሽለው ሊያወጡት ይችላሉ ማለት ነው። አሪፍ ነገር ነው እና ሀሳቡ
አሪፍ ቴክኖሎጂ ነው በጣም።
በጣም ከቴክኖሎጂ ጋር ካነሳ በ hashtag ኢትዮጵያችን ከዚህ ሰሞን የዶክተር ኢንጂነር ብርሃኑ ቡልቻ ጉዳይ በጣም መነጋገሪያ ሆኖ ነበር። የናሳው ሳይንቲስት
በምን ምን ተፈጥሮ ማሰማው
አልሰማችሁም? በጣም ጥሩ፣ በደንብ ስማ እንግዲህ ኢትዮጵያዊ የናሳ ተመራማሪ ናቸው። ዶክተር ኢንጂነር ብርሃኑ ቡልቻ ይባላሉና heterodyne spectrometer የሚባል የጨረቃ ላይ ውሃ ለማግኘት የሚያስችል በመጠኑ አነስተኛ የሆነ በ quantum physics አማካኝነት አግኝተዋል በሚል ናሳም official website ኡ ላይ ለቆታል።
አሃ
እና በጣም አነጋጋሪ የነበረ ነው። በተለይ ለጠፈር ምርምር በሚለው ነገሪቷ በጣም እንጃ
የሆነ በጣቶቻቸው የያዙት አንድ ነገር አለ።
በአውራ ጣትና በጠቋሚ ጣታቸው የምትያዝ ነች። በጣም ትንሽዬ ነገር ነች።
ምንድን ነች አሁን?
ሌዘር ነው የሚለቀው እና ልክ የሆነ rock አለቶች እንዲህ ሲኖሩ እዛ ውስጥ ውሃ ይኑር አይኑር እንደዚህ የሚለውን ነገር scan አድርጎ ይዞልህ ይመጣል ነው ነገር እየሆነ በጣም ትንሽ ከመሆኑ የተነሳ አያሳምንም። ግን ያው ሳይንቲስት ስላልሆንኩ እንዴት ነው ከሆነ ያሳምን አያሳምንም የሚለው
አንተ ልታምንማ በምታየት ታውቀዋለህ ይሄንን ነገር።
ከፍተኛ የሆነ ጨረር በመልቀቅ እንግዲህ በጨረቃ ላይ ያሉትን የውሃ አካላት ለማጉላት ወይም ለመለየት ብሎም ትክክል ቦታውን ለማመልከት ያስችላል ነው የተባለው። ናሳ ከዚህ ቀደም ባደረጋቸው ሙከራዎች ጨረቃ ላይ አነስተኛ መጠን ያለው ውሃ ያገኘ ቢሆንም በአንጻራዊነት ግን pinpoint ማድረግ አልቻለም፣ ወይ ደግሞ እዚህ ቦታ ነው
ቦታው መለየት አልቻለም።
መለየት አልቻሉም። እንግዲህ የኢትዮጵያዊው ኢንጂነር ስራ ግን በጣም በትንሿ ታስቀምጣለህ፣ scan አድርግና እዛች ጋር እዛ ጋር እዛ ጋር ሄድ እያለ ይመራሃል ነውና ትንሽ መነጋገር የነበረም በአንጻራዊነት ደግሞ በጥሩ የተጠቀስንበት ሳምንትም ነበር ማለት ነው።
የሚገርም ነው በጣም።
በጣም እሺ።
በጣም አሪፍ። የቺ የ vibration ኗ ነገር ላንሳት መሰለኝ።
እሺ
ብዙዎቻችን እንግዲህ ስልካችን ምንም ኪሳችን ውስጥ ሳይኖር ወይም ደግሞ ኖሮም ደግሞ ምንም ሳይጠራ አዎ የንዝረት ስሜት ወይ የጠራ ወይ የሆነ notification የገባ አይነት ይመስለናል ነው።
ይነዝረናል።
ስናየው ግን ምንም ጥቁር ነው።
ካሁን ካሁን text አድርገሽ ትላለህ ልክ ከፈት
አይ ነው ተሰምቶ እኮ ነው ማለት።
በቃ የምር የጠራ ይመስላል።
አይ እሱ ቅድም እንዳልኩ ውጭም ስልኩም ጠረጴዛ ላይም ቁጭ ብሎ ግን ይነዝርሃል አንዳንዴ።
አዎ ብዙዎቹ ጋር ያለ ስሜት ነው ይሄ፣ እኛ ላይ ብቻ ያለ አይደለም። እከሌ notification like አድርጎልኝ ይሆን፣ የሆነ የ post ነው ነገር ይኖራል ወይ ኢንስታግራም ላይ ወይ ፌስቡክ ላይ እና የሆነ notification እንጠብቃለን እና ወይ ደግሞ አዲስ message የገባ ወይ ስልክ የጠራ እንደዚህ እንደዚህ ብቻ በየደቂቃው ስልካችንን check እናደርጋለን እና ይሄ phantom vibration syndrome የሚል ስያሜ ተሰጥቶታል። ያው ከቴክኖሎጂ ጋር ተያይዞ የመጣ ችግር ልንለው እንችላለን። እንግዲህ ጥናቱ እንደሚያሳየው ይህ ነገር ይሄ ሙከራ ከተደረገባቸው ሰዎች 68%ቱ ይሄ ስሜት እንደሚሰማቸው ተናግረዋል። በጣም ከፍተኛ ቁጥር ነው። 68%ቱ ልክ እኛ የተሰማን አይነት ስሜት እነሱ የሚጋሩታል። ከዚህ ውስጥ ደግሞ 87%ቱ በየሳምንቱ እንደዚህ አይነት ነገር እንደሚሰማቸው ሲናገሩ፣ 13%ቱ ደግሞ ቀን በቀን ይህ ስሜት እንደሚሰማቸው ነው የተናገሩት። ሁሌ በየቀኑ በቃ ስልካቸው የሚጠራ ይመስላቸዋል አይነት ይህ ስሜት እንደሚሰማቸው ተናግሯል። ምንድን ነው እንደ ምክንያት ብለው የተናገሩት? በጣም ከቴክኖሎጂ ጋር ወይም ደግሞ ከዚህ ከስማርትፎኖች ከስልኮች ጋር ያለን ግንኙነት በጣም በቃ extremely ወይም ደግሞ ከመጠን በላይ ያለፈም ከመስመርም ያለፈ ስለሆነ በምናባችን በቃ እስክንጨነቅ አይነት ድረስ ጭንቅላታችን ውስጥ ያ ነገር ዝም ብሎ process እንደሚያደርግ፣ ያ ነገር ዝም ብሎ እንደሚከናወን እዛ ደረጃ እስኪደርስ እንደሆነ ያለን ግንኙነት። ምክንያቱም ከስልክ ጋር ያለን ግንኙነት ለመደዋወል ብቻ አይደለም። አሁን ላይ ብዙ ነገር በስልካችን ነው የምናከናውነውና ያ ነገር ጭንቅላታችን በቃ እንዲጨነቅ የመጨነቅ አይነት ስሜት እንደፈጠረበት ነው እንግዲህ ይሄ ጥናት ያሳየው።